የተከበራችሁ ወንድም እህቶች፣ እንደዚሁም ተማሪዎች፣ ትምህርት እየተከታተልን ያለን አብዱ PC and Information Technology ለጀማሪዎች ተብሎ እየተዘጋጀ ያለውን ትምህርት እየተከታተልን ያለ ነው። ዛሬ በመሺአቲላህ ትምህርት 25ኛ እንጀምራለን፣ which is chapter 4, revision on computer። በኮምፒውተር ዙሪያ ላይ revision ነው የሚሆነው። Okay፣ ከዛ በፊት፣ ወደ chapter 4 ትምህርታችን ከመግባታችን በፊት ባለፈው የተላለፈው ትምህርት አለ። በነገራችን ላይ screen ኔ ይታያል አይደል? Chapter 4 revision፣ ሌላ screen share አድርጌ እንዳይሆን። ትምህርት 25። አዎ፣ በጣም ጥሩ። Okay, so በ Google Docs ላይ የተማርነው ትምህርት አለ። በዛም ተንተርሶ፣ ያም ተንተርሶ ሶስተኛ ፈተናችን የሚሆነው practical ፈተና ነው። ሰርታችሁ በስነ ስርዓት የምትልኩት ነው ተባብለን ተነጋግረናል። ባለፈውም የተወሰነ ሰርታችሁ አብዛኛው ተማሪ ሰርቶ አሳይቷል። በጣም ጥሩ ነው። Really appreciate፣ ይበረታታል። አንዳንዱ ደግሞ ግራ የገባውም አለ፣ ቀኝና ግራውም የተቀላቀለበትም እንዳለ ለመረዳት ችያለሁ። So ዋና የዚህ ትምህርት ዋና ዓላማው ምንድን ነው? እዚህ ጋር አንድ sample አስቀምጫለሁ። ይህንን አብረን እንሰራዋለን። ግን የዚህ Google Docs ላይ ፋይል የማስቀመጣችን ዋና ዓላማው፣ objective ምንድን ነው? Okay፣ ዋና ዓላማው አስምሩልኝ። ደጋግመን እየተማርን ያለበት የሆነ document፣ የሆነ ጽሁፍ አለኝ እኔ፣ ሁለት ገጽ ሊሆን ይችላል፣ አንድ ገጽ ሊሆን ይችላል። በጣም important የሆነ text ነው። Maybe ከ social media ላይ ያገኘሁትኝ ወይ ደግሞ somebody X ላከልኝ። ስለዚህ ያንን ጽሁፍ ምን ማድረግ ፈለግኩኝ? እንዳይጠፋብኝ ማስቀመጥ ፈለግኩ። አንድ። ሁለተኛ፣ እኔ የሆነ ጽሁፍ አዘጋጀሁ፣ ግማሽ ገጽ ሊሆን ይችላል። ግልጽ ነው። Main important የምፈልጋቸው እንትኖች ናቸው። ያንን ፋይል Google Docs ላይ አስቀምጬ መጽሐፍ እዛ ላይ ጽፌ ቤቴም ስልኬም የትም ቦታ እንትን ብል save ሆኖ እንዲቀመጥልኝ ፈለግኩኝ። ስለዚህ Google Docs ላይ ማስቀመጥ እንችላለን። ሌላው የ family document ኦች አሉኝ እንበል። እነሱንም ዋና ዋና point ኦችን ጽፌ Google Docs ላይ ማስቀመጥ ፈለግኩኝ። ስለዚህ በቀላሉ Google Docs ላይ ማስቀመጥ። ስለዚህ ዝም ብለን ያገኘነውን ሁሉ እያመጣን Google Docs ላይ ምናምን መክተት ሳይሆን፣ ለምሳሌ አንድ እንትን ካለ፣ ለምሳሌ እኔ የቤት ወጪ ገቢዬን የምቆጣጠርበት ሊኖር ይችላል። ወይም ደግሞ የሆነ ነገር marketing፣ shopping ለመሄድ አስቤ ምን ምን ነገር ነው የሚያስፈልገኝ፣ ለዚህ ለዚህ ጉዳይ ምን ምን ነገር ያስፈልገኛል። አንድ። ሌላ ደግሞ personal ከጓደኞች ጋር ያለ የሚሰራው ቢዝነስ ሊኖር ይችላል፣ ያ አለ። ሌላ ደግሞ ከአስተማሪ ጋር የምማረው ትምህርት ሊሆን ይችላል። ሌላ ደግሞ አንድ ሁለት ሶስት አራት ትምህርቶች ሊኖሩ ይችላሉ የምማራቸው። ግልጽ ነው። ስለዚህ ሁሉንም ፋይል አንድ ቦታ ላይ ከወረወርን ያ አይሆንም። ልክ አንድ ተማሪ ትምህርት ቤት ሲሄድ የፊዚክስ ደብተር አለው፣ የሂሳብ ደብተር አለው፣ የእንግሊዝኛ ደብተር አለው። Just like that። ግልጽ ነው። ስለዚህ ልክ እንደዛ ሁሉ ምን ይሆናሉ ማለት ነው። እኛም ፋይሎቻችንን ከፋፍለን ይሄ የሂሳብ ፋይል ነው፣ ይሄ የአማርኛ ፋይል ነው፣ ይሄኛው ደግሞ የእንግሊዝኛ ፋይል ነው፣ ይሄ የኮምፒውተር ፋይል ነው ብለን እናስቀምጣለን። ግልጽ ነው። ስለዚህ እነዛን ፋይሎቹን እንዴት አድርገን ማስቀመጥ እንደምንችል ልናይበት የምንችለው ትምህርት ነው ባጭሩ። ስለዚህ ጥያቄያችን ሊሆን የሚችለው፣ please screen ላይ በደንብ ተከታተሉኝ። Screen ላይ በደንብ ተከታተሉኝ። ተጨማሪ ጥያቄ አሁን እየጠየኩኝ አይደለም። So sample test ኣችን ሊሆን የሚችለው የመጀመሪያ ጥያቄ 1፣ ጥያቄ 2፣ ጥያቄ 3 እንደዚህ ናቸው ሊሆን የሚችሉት። ጥያቄ 1 ምን? Create one Docs file፣ Google Docs ማለት ነው። ግልጽ ነው። የመጀመሪያው ጥያቄ ሂደን Google Docs ላይ አንድ file create ማድረግ። Okay, create አድርጋለሁ። Then give it file name ማለት ነው። File name ኡ maths ብለህ ስጠው እንባላለን። MATHS file name ተሰጥቷል። ሁለት H ብታደርጉ ይሄ ክልክል ነው፣ ወይም ደግሞ X ነው የሚሆነው። ለምን? File name file name ነው፣ አለቀ። ይሄንን ተጠቀም ብሎ ተሰጥቶናል እኛ ማለት ነው። እቺ ሶስተኛ write the following፣ የሚከተለውን ጻፍ። ይሄንን እንጽፋለን፣ ውስጥ ይሄንን እንጽፋለን። ጨረስን ማለት ነው፣ አለቀ። ግልጽ ነው። ሌላ ለምሳሌ እዚህ ጋር እኔና file name እዚህ ጋር test ነው የተባልነው፣ ማነው maths ነው የተባልነው። Numbers ተጠቀም፣ numbers file name። Okay፣ ውስጥ ምን ጻፍ? 0 1 2 3 እንደዚህ ጻፍ ሊሆን ይችላል የተባለው። አለቀ። Numbers ብቻ እርግጠኛ መሆን ያለብን file name የተጠየኩት እኔ ምንድን ነው፣ file name እንድጽፍ የተጠየኩት ነገር ምንድን ነው? አንደኛ።
Teacher, አይ ቦርድ።
አይታይም?
No, just test sample የሚለው ብቻ ነው ያለው።
Seriously?
Yeah, test sample የሚለው ነው ያለው።
አሁንስ?
እሱን ነው እኛ ማየት ያለብን እኮ፣ slide show ለእኛ ምንም አያደርግልንም። ከዛ pick የምታደርግበት ይመስለኛል።
Okay፣ አሁንስ?
አይ በጣም አሳደግ።
አሁን አሁን መጣ።
በጣም ጥሩ። Okay። ስለዚህ በጣም ጥሩ።
መጀመሪያ አይታይም።
ስለዚህ እኛም እርግጠኛ መሆን መቻል ያለብን ነገር ምንድን ነው? File name የተጠየኩትኝ ምንድን ነው? አለቀ። እሷን ማስቀመጥ ብቻ። ከዛ ውስጥ ላይ እንድጽፍ የተጠየኩት ነገር ምንድን ነው? ይሄን በትክክል ተከትለን ማስቀመጥ ከቻልን ነገ ከነገ ወዲያ እኛ ሶስት፣ አራት፣ አምስት ፋይሎች ሊኖሩ ይችላሉ። ያንን ልክ እዚች ጋር በሰራነው መሰረት okay፣ ይሄ ፋይል የምንድን ነው? የኬሚስትሪ ነው አይደል? Okay፣ አንድ Google Docs file create አደርጋለሁ። ስሙን ኬሚስትሪ ብዬ ጽፈዋለሁ። ውስጥ ገብቼ ስለ ኬሚስትሪ የምፈልገው ነገር ጽፋለሁ ማለት ነው። ሌላ ፋይል ደግሞ ሊኖር ይችላል። ቋንቋ እያጠናሁ ሊሆን ይችላል። Arabic፣ English፣ French፣ any እያንዳንዳቸውን separate ላይ ያስቀምጥና ነገ ከነገ ወዲያ ፋይሎችን ለማገላበጥ በምፈልግበት ሰዓት ወደዛ ወደዚህ ግራ መጋባት አይኖርም። ቀጥታ የምፈልገውን file touch አድርጌ መግባት እችላለሁኝ። ስለዚህ ያንን ነገር clear out ማድረግ ይችላል ማለት ነው። Maybe አንድ ጊዜ ብቻ እዚች ጋር ሰርቼላችሁ አንድ ላይ ሰርተን እንለፍና ከዛ በኋላ ቀጥታ ወደ ዕለቱ ትምህርታችን እናልፋለን ማለት ነው። Okay፣ አንድ screen ቀይረው። Okay፣ screen ተቀይሯል አይደል?
አዎ፣ ተቀይሯል።
በጣም ጥሩ። ስለዚህ Google Drive ላይ ከገባው በኋላ Drive ላይ ገብቻለሁ። አሁን ያው ይሄኛው ምንም እንትን አይደለም። Drive ከገባን በኋላ እዚች ጋር ነው የምንመጣው። New እመጣለሁ። Then ወረድ ብዬ Google Docs እችን click አደርጋለሁ። ይሄን ስነካው አንድ ፋይል ያስቀምጥልኛል። የመጀመሪያ እንደምታዩት untitled document ነው የሚለኝ እዚህ ጋር። ለምን? ስም አልሰጠሁትኝማ፣ ስም አልሰጠውም። ስለዚህ ለምሳሌ ቅድም ያየነውን maths የሚለውን እንስራው። Maths MATHS double S አድርገው ይሆናል ወይም ሶስት S፣ maths የሚለውን ሶስት S ተጠቀምኩኝ። ውስጥ ምንድነው የተባለው? Write 23 ሲደመር 2 እኩል ይሆናል 25። ከዛ integers -1 0 1። Okay፣ በዚህ እንጨርስ። ትክክል ነው። ትክክል ነው። File name ኡን እዩልኝ እዚህ ጋር MATH ሶስት S ነው ያለው የተጠቀምኩት። ውስጥ የጻፍነው። Okay፣ ጽሁፉ ትክክል ነው። እሺ፣ አንዴ እንትኑን እንየው። እዚህ ጋር ይታያል። File name የተባልነው ምንድን ነው? MATHS file name ኡ።
Extra.
Extra አለበት። እኛ ግን የሰራነው ነገር ምንድን ነው?
ተጨማሪ ምን አድርገናል? አስቀምጠናል።
ሁለት S አለ።
ስለዚህ ይሄኛውን አንድ S ብቻ ማስቀመጥ። ለምን ይሄ በኋላ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ግን ለፈተናችን ወይም ደግሞ እንደዚህ ከተጠየቅነን የተጠየቅነውን ብቻ ነው ማስቀመጥ የምንችለው። ቢድዓ ማምጣት እዚህ ጋር አይቻልም። ግልጽ ነው። Okay። ስለዚህ ትክክል አይደለም ርዕሱ። በጣም ጥሩ። Okay፣ ተስተካክሏል። ስለዚህ እንደዚህ አድርገን ምን እናደርጋለን? Google Docs ላይ መጠቀማችንን እንትን እንላለን ማለት ነው። Okay, so ትምህርት 23 እና 4 በደንብ revise ይደረጉ። አንድ ፋይል ብቻ አይደለም፣ አንድ ትምህርት ብቻ አይደለም፣ ያኔ አንድ የቤት ስራ ብቻ አይደለም። እናንተ በራሳችሁ ሶስት አራት create ያደርጋችሁ training አድርጉ፣ ተለማመዱ። በነገራችን ላይ ለእኔ ቀላሉ Google Form ላይ ጥያቄዎች አዘጋጅቶ ሰጥቶ 24 ሰዓት አስቀምጦ ከዛ በኋላ በቃ automatically ይታረማል። ምንም ችግር የለውም። 3 10 አመጣችሁ 15 አመጣችሁ ብሎ ማስቀመጡ ቀላል ነው። ግን አላማው ያ አይደለም። Practical የሆነ ስራ ነው እና እያንዳንዳችን ምን ያክል understand አድርገነዋል፣ እኔስ ያስተማርኩትን ነገር ተማሪዎቹ ምን ያክል understand አድርገው ሊጠቀሙበት ይችላሉ የሚለው ነገር tangible የሆነ ውጤት ማየት ስለሚያስፈልግ ነው። ግልጽ ማለት። ስለዚህ ኢንሻአላህ ደጋግማችሁ ለመስራት ሞክሩ። So you'll understand ኢንሻአላህ። Okay፣ ቀጣይ የዛሬው ትምህርታችን የሚሆነው ስለ chapter 4, which is use of computer revision ነው። Revision ነው which is በመጀመሪያው chapter ላይ በሰፊው ተምረናል። አሁን ግን ያው ይሄ መጽሐፍ ነው የተከትለን እየሄድን ስለሆነ እዛ ጋር፣ sorry, okay፣ ያን ተከትለን እየሄድን ስለሆነ እዛ ጋራ የተቀመጡ ነገራቶችን I think ገረፍ ገረፍ አድርጋችሁታል ብዬ ተስፋ አደርጋለሁኝ። ለማየት እንሞክራለን። Okay, parts of computer, parts of computer። እስኪ ሶስት አራት የሚጠቅስልኝ አለ? የኮምፒውተር ክፍሎች ምን ምን ናቸው? ዋና ዋና ክፍሎች chat ላይ የኮምፒውተር ዋና ዋና ክፍሎች የሚባሉ ባለፈው ከተማርናቸው ወይንም እኛ ከምናውቀው ያላ የኮምፒውተር ዋና ዋና ክፍሎች ጭንቅላት፣ ራስ፣ ወገብ እንዳትሉኝ።
እሺ፣ ኮምፒውተር ራሱ፣ keyboard፣ mouse።
አይዋ፣ keyboard፣ mouse።
And software ያኛው box ኡ ያለ።
እሺ፣ ሶፍትዌር።
እና
Mouse። አንድ ብቻ ጨምሪ ከጨመርሽ፣ ያለበለዚያ ይበቃሻል። አትጨናነቂ፣ ችግር የለም።
And
Okay፣ ሳሚያ monitor ቆንጆ ነው። Mouse፣ mouse ነው ላ ሙዝ፣ mouse። እሺ፣ mouse ለማለት ነው። ሳሚያ monitor በጣም ጥሩ። Monitor ትክክል ነው። Hardware ማሕቡባ okay፣ በጣም ጥሩ። ሌላ አለ? እሺ፣ ሌላ hardware በጣም ጥሩ። እሺ፣ ዛሬ እንዳትረሱ፣ ዛሬ የምንማረው አራት የኮምፒውተር ክፍሎችን ብቻ ነው። በጣም ቀላል አድርጎ ለመጀመር ግን ያን ስል በእንግሊዝኛ ቃላቶችንም ጽፈን ነው፣ ፊደሎቹን ሳንሳሳት ማለት ነው። ቀላል ናቸው፣ ግን ቃላቶቹንም አውቀን የግድ ጽፈን የምናይበትን ነገር አራት የኮምፒውተር ክፍሎችን ብቻ እንማራለን። አንደኛው monitor፣ monitor፣ monitor ብሎ መጻፍ አይሆንም። Monitor፣ monitor ማለት screen ኑ ማለት ነው። شاشة ነው አረበኛ። Monitor ይሄ ለምን እንደሚጠቅመው፣ monitor ለምን እንደሚጠቅመው እስኪ ጽሁፍ chat።
ለማየት።
ለማየት። ሌላ monitor ለምን እንደሚጠቅመው? እየቀለድክብን ነው እንዳትሉኝ ብቻ።
Monitor ያው screen ኑን ያለው ላይ ለማንበብ፣ ለመከታተል መሰለኝ።
Okay። ሀሩን ሰይድ መረጃ ማሳየት። Okay፣ ሉላ ጥሩ ነው። እሺ፣ ጥርት ያለ ነገር። Okay፣ ጀነቲ ጥርት ያለ ነገር ምስሎችን ለማየት።
በጣም አሪፍ። አንድ ብቻ ነው የምጠብቀው፣ አንድ ብቻ። ከዛ በኋላ እንቀጥላለን። እያየን መስራት የምንችልበት። እሺ፣ እንዲህ እናድርግ። ፕሮግራም ለማስተላለፍ አይዮ አሁን እናስተካክል። አንድ ነገር monitor የሚባለው ነገር ምንድነው ዋና ጥቅሙ? ለማየት display የሚሰራውን ነገር ምንድን እየተሰራ ያለው output ኡ ምንድን ነው? እኛ ፕሮግራም እየተጠቀምን ያለ ነው የምንሰራው ነገር በግልጽ እንድናይና ለምሳሌ ይሄን click አድርግ፣ ያንን click አድርግ፣ color ኡን ምንድን ነው ምን የሚባሉ ነገራቶችን በግልጽ እንድናይ የሚያስችለን ነገር monitor ይባላል። Monitor ለምሳሌ በቲቪ ላይ movie ዎች እናያለን፣ news እናያለን፣ ምን እናያለን፣ game ኦች አሉ፣ whatever, just like that። እንደዛ አይነት visualize የሆነ ነገር ለማየት የምንጠቀምበት device monitor ነው። Monitor አይታችሁታል ፊደሉን MONITOR TOR። እስኪ አንድ የጻፈው monitor monitor። ምክንያቱም ቃላቶች አራት ናቸው። እነዚህን we have to master ማድረግ መቻል አለብን። Monitor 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 monitor። Okay, copy paste አይቻልም። Monitor አያ እንዴ ሮቦትስ ገብቷል እንዴ? Monitor, okay, monitor በጣም አሪፍ ጥሩ ነው። Okay, so ያ monitor የምንለው እንደተናገር ነው display visually እየሰራን ያለውን ነገር visualize የምናደርግበት እስኪ የምንካተልበት monitor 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 በአረብኛ በአማርኛ ፊደል እንደዚህ አይጻፍ። Monitor ለዛ ነው ጻፉ እያልኩ ያለው። MONTINITOR monitor መባል መቻል አለበት። Okay, ሌላው keyboard ኦች አሉ እዚህ ጋር። Keyboard የምንለው ነገር keyboard KEYBOARD። Please እንትኖችን እያስታወሳችሁ keyboard ኦች ላይ በጣም sophisticated የሆኑ ብዙ እንትኖች አሉ፣ key ዎች አሉ፣ combination of key ቁጥሮች አሉ፣ special character ኦች አሉ ምናምን እንደዚሁም function ኦች አሉ። እነሱን በ key ያንዳንዱ ከ key combined የሆነ ጽሁፎችን ወደ ኮምፒውተር ለማስገባት የምንጠቀምበት ምንድነው የኮምፒውተር አካል ነው፣ which is keyboard የምንለው ማለት ነው። Keyboard ኢንሻአላህ I think በዚህ week ስለ keyboard እና mouse ላይ ብዙ እንሰራለን ብዬ ተስፋ አድርጋለሁኝ። ሌላው CPU የሚባል ነገር አለ። CPU, central processing unit። Central processing unit ይሄ ልክ የአንድ ኮምፒውተር እንደ brain የምንለው ነው። እንደ brain፣ እንደ አይምሮ፣ የአንድ ሰው ልጅ አይምሮ እንደምንለው ሁሉ የኮምፒውተሮችን አጠቃላይ እንቅስቃሴ ምን ማድረግ የሚችልን ሊቆጣጠርልን የሚችል፣ እያንዳንዱ ኮምፒውተርም ከዚህ ጋራ connect አድርጎ እርስ በራሳቸው ተናበው ስራ እንዲሰሩ የሚያስችልልን፣ ግልጽ ነው፣ device ነው። ማን? CPU ወይንም central processing unit የምንለው ማለት ነው። ሌላው mouse የምንላት አለች እዚህ ጋር። Mouse ያው mouth እንትኑ አፍ ማለት ነው በእንግሊዝኛው፣ ግን እሱን አይደለም። Mouse MOUSE ይችኛዋ mouse የምንላት ምንድን ነው? በእኛ ነገራቶችን ለመነካካት touch ለማድረግ የምንጠቀምበት የኮምፒውተር አካል ነው። ስለዚህ at this level ከዚህ በኋላ እነዚህን አራት ቃላቶችን እንግሊዝኛ ፊደላቸውንም okay እንደዚህም ጥቅማቸውን እያንዳንዳችን identify ማድረግ ይጠበቅብናል ነው። Okay, ያ ይሄ እዚህ ጋር ያየነው desktop ሲሆን ነው። Okay, desktop ሲሆን ነው። ላፕቶፕ ሲሆንስ? ላፕቶፕ ሲሆን ምክንያቱም ላፕቶፕ ላይ እንደምናውቀው ሁሉ ነገር በጣም compressed ሆኖ በአንድ ላይ ነው የሚመጣው። እና እዛ ጋር CPU የት ነው ያለው፣ monitor ኡ ምናምን የሚለው ነገር እንትን እንዳለ ማለት ይኸው እዚህ ጋር keyboard እዚህ ጋር አለ። እዚህ ጋር የምናየው ይሄ keyboard ነው። ይሄ ስሩ ደግሞ እንዳለ motherboard ወይም ደግሞ CPU የምንለው ከ keyboard ኡ ስር ያለው እንዳለ አካሉ CPU እንለዋለን፣ central processing unit። Okay፣ እዚች ጋር የምናያት touchpad ወይንም ደግሞ ልክ እንደ mouse የምንጠቀምበት ማለት ላፕቶፕ ላይ ልክ እንደ mouse የምንጠቀምበት touchpad አለ። በ mouse የምንሰራውን ስራ እዛ ጋም በዚህ በ touchpad ኡ cover ማድረግ መሸፈን እንችላለን ማለት ነው። ሌላው screen ኑ ይሄ screen ነው። ልክ እዛኛው እንዳየነው screen screen ነው። ምንም እንትን የሚል ነገር የለም። እነዚህ drive ኦች እና ተጨማሪ እንትኖች ናቸው። ለማንኛውም አሁን ላይ በዋናነት ማየት የፈለግነው keyboard፣ touchpad ወይም ደግሞ mouse እና CPU and here screen ወይም ደግሞ monitor screen፣ LCD፣ CRT የሚባሉ ነገራቶች አሉ። አሁን እዛ ውስጥ አንገባም፣ ግን በዋናነት ላፕቶፕ እና እንትን ሲሆን ያላቸውን difference ኦችን ለማስቀመጥ የታሰበ ነገር ነው። So ከላይ እንዳልነው CPU central processing unit እንደዚህ ይባላል። እችን ጻፏት። በጣም በጣም important አስፈላጊ የሆነ የኮምፒውተር ክፍል ነው። It's like brain፣ ልክ እንደ አይምሮ ነው ይባላል። እንደዚሁም ደግሞ connected to all devices፣ እያንዳንዶቹን device ከ CPU ጋር connected መሆን መቻል አለባቸው። ለምን? ልንጠቀምበት ማለት ነው። ለምሳሌ እኔ desktop አለኝ፣ ካሜራ ገዛሁኝ ለመጠቀም፣ ካሜራ ላፕቶፕ desktop የለውም። ስለዚህ የት መሰካት አለበት? CPU ላይ መሰካት አለበት። Port ይኖረዋል። ምን አይነት port ነው? ያ ሌላ ጉዳይ ነው። ግን directly ም ሆነ indirectly ከ CPU ጋራ መገናኘት መቻል አለባቸው። ግልጽ ነው። በቀጥታም ሆነ በተዘዋዋሪ ማንኛውም device ኦች ልንጠቀምባቸው ያሰብናቸው ከ CPU ጋር መገናኘት መቻል አለበት። ለምን? ትክክለኛ service ልናገኝ ማለት ነው። ሌላው monitor ቅድም እንዳልነው ማለት ነው። ልክ እንደ ቲቪ ነው። ምንም ብዙ የሚካበድ ነገር አይደለም። Okay፣ እንደ TV screen ነው። CPU uses monitor to show us photo፣ movie ምናምን ምናምን፣ እነዚህ ነገሮች ልናይበት ሊያሳየን የሚችለው የአንድ የኮምፒውተር part ነው። ሌላው እንዳልኳችሁ ቅድም ይሄ keyboard የምንለው ነው። Keyboard የተለያዩ function ኦች እና key ዎች አሉት። እነዚህ የምናያቸው ሁሉ እያንዳንዳቸው key ይባላሉ። Key፣ keys plural ኡ ነው። Key singular form ነው። جمع so እነዚህ እያንዳንዳቸው key የራሳቸው የሆነ service አላቸው። እያንዳንዳቸው key ም ሙሉ service የሚሰጠው፣ ለምሳሌ እነዚህ F1፣ F2፣ ከ F1 እስከ F12 የሚባሉ function key ይባላሉ። እያንዳንዳቸው full command ወይም ደግሞ ሙሉ ትዕዛዝን የሚያስተላልፉ key ዎች ናቸው። እዚህ ውስጥም የተለያዩ key ዎች አሉ። Anyhow it's የተለያዩ key ዎችን ብዙ service ሊሰጡ የሚችሉ ቁልፍ፣ አይዋ ቁልፍ ሰሌዳ አማርኛ፣ ቁልፎችን ምን ያደረገ ነው? Combine ያደረገና ያካተተ ነው። ስለዚህ በዋናነት እነዚህ ነገራቶችን ያው revise ነው እንትን እንዳችሁ እንድትይዙ ያስፈልጋል። ግን አሁንም የተፈለገው ነገር ምንድነው? ዝም ብለን እናውቃለን። ለምሳሌ keyboard ሲባል እናውቃለን። Monitor ሲባል የሆነ ነገር ይመጣብናል። Mouse ሲባል የሆነ ነገር ይመጣብናል። ከዚህ በኋላ እነሱን ምን ማድረግ አድርገን ነው? Frame አስይዘን even ከነ ቃላታችሁ ማስቀመጥ መቻል አለብን ነው። ለምሳሌ ከዚህ ውስጥ የምናውቃቸው ቃላቶች ምንድን ናቸው? Identify parts of computer and circle them ይላል። ከዚህ ውስጥ የኮምፒውተር part የሆኑትን okay ምረጥና circle አድርጋቸው ይላል። ለምሳሌ CPU ተምረናል። CPU፣ key፣ rat፣ PUC፣ BORD፣ board። ባይ ግልጽ ነው። እዚህ ጋር አሁን ከተማርናቸው ከአራቱ ቃላቶች፣ አራቱ ቃላቶች አሉ። ከአራቱ ቃላቶች ውጭ የሆኑ ብዙ የምናውቃቸው የማናውቃቸው ቃላቶች አሉ። ስለዚህ እነዚህን ነገራቶች በተማርነው መሰረት የኮምፒውተር አባል ነው የምንላቸውን ምን እናደርጋለን? እነዚህን select እናደርጋለን ማለት ነው። ግልጽ ነው። ስለዚህ ይሄ አንድ የቤት ስራችሁ ላይ የሚሰራ ይሆናል ማለት ነው። ለምሳሌ አንድ እንትን እንበል፣ ይሄ ነገር አለ። PUC PUC ተምረናል እኛ። PUC የለም ማለት ነው። ይሄ ለማደናገር የመጣ ነው። CPU መሆን አለበት። CPU, central processing unit። PUC ሌላ ነገር ሊሆን ይችላል። ግልጽ ነው። ሌላ abbreviation ሊኖረው ይችላል። እኛ ما دخلنا الموضوع ወደዛ አያገባንም። እኛው ዓላማችን ከኮምፒውተር ጋር የተገናኘ የኮምፒውተር አባል የሆነውን parts የሆነውን እያወራን ያለ ነው እና እነዚህን እንትን ማለት መቻል አለብን ነው። Okay፣ ስለዚህ ይችን ነገር እንድትጨርሷት። ሌላው እዚህ ጋር ቆንጆ የቤት ስራ አስቀምጧል። ይህን screen share እናደርገዋለን። Monitor ሲባል ይሄ monitor አለ። Okay፣ መጨረስ፣ mouse፣ keyboard፣ እንደዚህም ደግሞ C-U ይላል። የቀረችው ምንድን ናት? በነገራችን እነዚህ እኛን ቃላቶችን እንዳንረሳቸው ብዙ የሚያሰራንና የሚያለማምደን እንደ puzzle, word puzzle ነገሮች ናቸው እና ብዙ እንስራበት፣ እንጻፋቸው። ቢያንስ እነዚህን አራት ቃላቶች ናቸው። በዛ አድርገን ለመጻፍ እንሞክር። አንድ page ላይ ምናምን ነገር የለም until በተለይ በተለይ ከቋንቋ ትንሽ እንትን ያለን ሰዎች ወይም ደግሞ ብዙ background የሌለን the more you write, the more you understand። ብዙ በጻፍናቸው ቁጥር ብዙ understand እናደርጋለን የሚል ግምት ይኖረኛል። ስለዚህ ለዛሬ የነበረኝ ትምህርት በአጭሩ ይህን ይመስላል። እነዚህ የቤት ስራ የሚሆነው በ group ላይ share እናደርጋቸዋለን። ጥያቄ ካላችሁ እቀበላለሁ። ያለበለዚያ በእኔ በኩል ጨርሻለሁኝ። ስላዳመጣችሁ አመሰግናለሁ። ደህና ሁኑ።
አንድ ጥያቄ ነበረኝ teacher።
እሺ፣ አንድ ደቂቃ አለችኝ።
እሺ፣ ለምሳሌ አሁን homework ን እንትን ላይ ኮምፒውተር ማለት ነው Google document ላይ ስንሰራው ማለት ነው ወደ አንተ አሁን share በ email ነው share የሚያደርገው። There is any other way instead of picture አንስተን paste እንትን ከምናደርገው?
ዛሬ አሁን ላይ ችግር የለም፣ screenshot ይበቃናል። ቀጣይ አሉ step ኦች አሉ፣ እዛ ላይ በደንብ እንማራለን። አሁን ግን screenshot ብቻ ነው የምፈልገው።